አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕማማቱ በመጀመሪያ ላይ አስውቦ የሰራው የሰው ልጅ ነበረ። አምላክ የፈጠረው ቅዱስ እስትንፋሱን እፍ ብሎ ያለበት፣ ከዚያም ከጎኑ ላይ ለአዳም ለብቸኛው ሴትን ፈጠረለት። ከሱ በወሰዳት በዛች በጎን አጥንት እሷን አበጀለት። መልካም ሆኖ ቢያየው በለምለሙ ስፍራ በገነት አኖረው። ታዲያ አንድ ነገር ነበር ጌታ በአጽንኦት በትእዛዝ ለነሱ የሰጠው። ከዛ ከሕይወት ዛፍ ከቶ እንዳትበሉ፣ በተቀረ ነገር ሁሉም የናንተ ነው፣ ትእዛዜን አክብሩ። ይህንን ያላቸው ይህን የበላችሁ ጊዜ ሞትን ነው የምትሞቱት፣ ይህን ዕፀ በለስ ፈጽሞ እንዳትነኩት። ዳሩ ግን አንድ ቀን አንድ ክስተት ድንገት ተፈጠረ። የትላንቱ መልአክ የዛሬው ሰይጣን በእባብ ተመስሎ መጣ ወደ ሔዋን። ነገራት ለሔዋን የሚገርም ምስጢር፣ አምላክ ደብቆሻል ይህን ልዩ ነገር፣ ስለምን አትበይም ከዚህ ከበለሱ ሁሉን እንድታውቂ እንድትሆኝ እንደሱ። ሔዋንም ስትመልስ አይ አንበላም፣ ሞትን እንሞታለን፣ ከበላን ከፍሬው ከዚህ በለስ መንካት የተከለከለ ያልተገባም ነው ያልተፈቀደም ነው። ለምን ስለምን አትበይም? ለምን ይመስልሻል ይህንን ያላችሁ? ሁሉንም አውቃችሁ ዓይናችሁ ተከፍቶ ሁሉን ታያላችሁ። ስለዚህ ሔዋንም እጅጉን ጎመዠች፣ ከፊቷም ከዛፊቱም ፍሬ እርሷ ራሷ በልታ ለባሏም አበላች። ታዲያ እዚህ ጋር ነበረ ሁሉም የጀመረው። ባደረጉት ነገር ፈጣሪ ያዘነው። አምላክም አዳም አዳም አለው። አዳም ወዴት ነክ እያለ ተጣራው። አዳምም መለሰ፣ እነሆኝ ጌታ ሆይ እኔ ወዲህ አለሁ። በገነቱ መሃል ስትመላለስ ድምፅን ስለሰማ ራቆቴን ነኝና እጅጉን ፈርቼ ተሸሽጌአለሁ። ራቁት መሆንህን ታዲያ እንዴት አወክ? አትንካ ካልኩህ ዛፍ ከዚያ ፍሬ በላክ? እኔ ጋር እንድትሆን አንተ የሰጠኸኝ ከፍሬው እንድበላ አንስታ ሰጠችኝ። ሔዋንም እንዲሁ ለጥፋቷ ምክንያት እሷም እንደበላች እባቡ አስቷት ለአምላክ ነገረችው። ጌታም በዚያ ጊዜ ፍርዳቸውን ሰጠ። ከዚያም በቃ ሁሉም ተቀየረ፣ ሁሉም ተለወጠ። በኋላማ ለሔዋንም አላት ጭንቋ እንዲበዛ በምጥ እንድትወልድ ለባሏ እንድትገዛ። አዳምንም አለው አትብላ ካልኩህ ላይ ከዚያ ዛፍ በልተሃል፣ የኔን የአምላክህን ትእዛዝ ዘንግተሃል። በሰራኸው ስራ ምድርም ትረገም። አዳም ሆይ ትረገም ምድርም አንተ ባደረግከው በልፋት በወዝ ብላ በደከምከው። አሜኬላና ሾህ ታብቅል ይቺ ምድር፣ ከምድር ነህና አንተም ትሄዳለህ ወደዚሁ ወደ አፈር። ከዚህ ሁሉ በኋላ ትውልድ ተተክቶ ትውልድ ተቀየረ። ነገስታት አለፉ፣ ዘመን ተቆጠረ። በዘመን ዑደትም አምላክን ያስከፉ ደግሞም ያስደሰቱ ሰዎች ተወለዱ። ጌታን የሚፈሩ የሚታዘዙና እርሱን የሚወዱ የነ አብርሃም የነ ይስሐቅና የነ ያዕቆብ አምላክ ጌታን ፈጣሪያችን ለእነዚህ ቅዱሳን ቃል ገብቶ ነበረ እንዲቀየር ታሪክ። ያኔ በአዳምና ሔዋን የተበላሸውን ከልጅ ልጅ ተወልዶ በትልቅ ምሕረቱ የሰው ልጅን ወዶ ሊያድነን ወደደ፣ አንድ ልጁን ሰዶ ስለኛ ኃጢአት እርሱ ራሱን ሰጠ። በበጎች ግርግምም ጌታ ተቀመጠ። ከድንግል ማርያም ተወልዶ ሊያድነን ፈቀደ እንዲሁ እኛን ወዶ። ለኃጢአተኞች እኛ በሰራነው ቤዛ ሊሆንልን ስለኛ ታመመ፣ ተጎሳቆለልን። ተፉበት ጌታዬን ደግሞም አፌዙበት፣ እስኪ ራስክን አድን ብለው አሾፉበት።
ማነው የሚወደው ቢተፋበት ምራቅ፣ ቢጸየፈው ሰው በወንድሙ ቢናቅ? እርሱም እንደሚነዳ በግ እንዲሁ ዝም አላቸው፣ ለእነሱ እንደሚሞት ከቶ መች ገብቷቸው። ከፊት ሲጎትቱት ከኋላም ሲለቁት፣ ከፊትም የያዙት እየያዙ አውቀው የኋሊት ሲገፉት፣ ጌታዬን ሩህሩሁን አምላኬን እጅጉና እጅግ አንገላቱት። የሰማዩን ጌታ በፈጠረው ምድር ብዙ አንከባለሉት፣ መልሰው ረገጡት። ጀርባውን በጅራፍ ልቡንም ባለንጋ ደጋግመው ገረፉት። በዚህ ሁሉ መሃል የእነሱ ጥላቻ እንዲያክ እየከረረ፣ እርሱ ግን ፍቅሩንም አልተወ ከቶ አልተናገረ። ያንን እርጥብ መስቀል ጌታን አሸክመው ያንን እርጥብ መስቀል ጌታን አሸከሙት። ወደ ቀያፋና ሐና ቤት ወሰዱት። ቀያፋም ጠየቀው፣ አንተ ነህ አምላክ ነኝ ብለህ የምታስተምር? ጠያቂውም ለጌታ እጅግ ቀላል ነበር። አዎ አምላክነቴንስ አንተ ተናግረሃል አለው ለቀያፋ በሚያረጋግጥ ቃል። እንዴት ብትደፍር ነው እንዲህ የምትመልሰው? ለቀያፋስ ቢሆን አምላክ ነኝ የምትለው? በሚመስል ቁጭት እጅግ ተበሳጭተው ጌታዬን አምላኬን እርሱን ፊቱን መቱት። እየጎተቱና እየተሳለቁ ብዙ አንገላቱት። ከዚያማ በኋላ ይመክሩበት ጀመር፣ እንዴት እንግደለው እያሉ በአንድነት አመሳቅለው መስቀል ጌታዬን ሊሰቅሉት፣ በሐሰት መስክረው ውዴን ሊፈርዱበት። እንግዲህ ይህ ሁሉ ሕማም የታመመልን፣ እነዚህን ሁሉ ግርፋት ተገርፎ ፍቅሩንም ያሳየን ለእኛ ያስተማረን የሳዶር ያላዶር የዳኒቱ ሚስጥር ያለ ዋጋ እንዳይሆን ሁሉንም አንዘንጋ። በአንገታችን ይሁን፣ በልባችን ይሁን፣ በኑሯችን ይሁን የመስቀሉ ፍቅር። ይህ ነው የሰው ልጅ ሆይ የሕመሙ ሚስጥር። ክርስቶስን መስለን ልክ እንደ እርሱ ነጽተን በሕይወት እንኑር።